ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሐሙስ የኢቲቪ ዜና 57 በቀጥታ ወደ እናንተ መሻገሩን ጀምሯል። ሮዛ መኮንን አብሬያችሁ ቆያለሁ። አበይት ጉዳዮችን ላስቀድም። 20ኛው ዓለም ስራ ድርጅት አህጉራዊ ጉባኤ በአዲስ አበባ እንደሚካሄድ ተገለጸ። ከውጭ ኢራን ከተባበሩት መንግስታት ድርጅት የኒውክሌር ኤጀንሲ ጋር በኒውክሌር ፕሮግራሟ ዙሪያ ለመደራደር ዝግጁ መሆኗን አስታወቀች። የሚሉት አበይት ጉዳዮቻችን ናቸው። ተመልካቾቻችን፣ አበይት ጉዳዮቻችንን አስቀድመን ጀምረናል። አብራችሁን ቆዩ።
ሶስት ዓላማ አንግቦ ነው የሚሰራው። ለትውልድ የሚመጥን ከተማ፣ ለዚያ ከተማ የሚመጥን ትውልድ፣ ከተማ የሚመራ ሰው።
ስምንቱም ኮሪደር ሲታይ 2879 ሄክታር መሬትን የሚሸፍን ነው።
እናንተ አዲስ አበባን ገንብታችሁ መጨረስ አትችሉም። እናንተ foundation ነው የምትጥሉት፣ ልጆቻችሁ የሚገነቡት። ሀገር በአንድ ትውልድ ብቻ አይገነባም።
ወደ 11.9 ቢሊዮን የግል ይዞታ ካሳ ለመክፈል የሚያስችል ትንተና ግምት ተሰርቶ ከዛ ውስጥ እስካሁን ድረስ 5 ቢሊዮን የሚሆን ካሳ ከፍለናል።
ሀገራቸውን የሚወዱ፣ ስለ ሀገራቸው ጥሩ የሚናገሩ፣ ሀገራቸውን በከፍተኛ ደረጃ promote የሚያደርጉ generations የሚፈጠሩት የገነባንለት ትውልድ ሲነሳ ነው።
ኢቲቪ ዜና 57 አጫጭር ጉዳዮቹን ያስቀድማል። ኢትዮጵያና አዘርባይጃን በጋራ ሊሰሩ በሚችሉባቸው ዘርፎች ዙሪያ ተወያዩ። የፌዴራል ፕሬዝዳንት ታዬ አጽቀሥላሴ ከአዘርባይጃን አቻቸው ኢልሃም አሊየቭ ጋር የተወያዩ ሲሆን ለተሳካው የኮፕ 29 ፕሮግራም ኢትዮጵያ አድናቆቷን ትገልጻለች ብለዋል። በአዘርባይጃን ያለውን የተሳካ የፐብሊክ ሰርቪስ አሰራር ያደነቁት ፕሬዝዳንት ታዬ ይህን ወደ ኢትዮጵያ ወስዶ የአገልግሎት ዘርፉን ማዘመን ይገባል ብለዋል። አዘርባይጃን በኢትዮጵያ ያለውን የለውጥና የእድገት እንቅስቃሴ ታደንቃለች ያሉት ፕሬዝዳንት ኢልሃም አሊየቭ ሀገራቸው በግብርና፣ በኬሚካል፣ በኢንዱስትሪና በኢንቨስትመንት ከኢትዮጵያ ጋር መስራት እንደምትፈልግ ገልጸዋል። አዘርባይጃን ወደ አፍሪካ ገበያ የመግባት እቅድ እንዳላት የገለጹት ፕሬዝዳንቱ ለዚህ ደግሞ ኢትዮጵያ ትልቅ አጋራችን ትሆናለች ብለዋል። ዘገባው የሪፖርተራችን ተመስገን ሽፈራው ነው። የሳይበር ወንጀሎችን በጋራ ለመከላከል የሚያስችል የመግባቢያ ስምምነት ተፈረመ። የመግባቢያ ስምምነቱ በኢንፎርሜሽን ቴክኖሎጂ መሰረተ ልማትና ትግበራ፣ የኮምፒውተር ወንጀሎች ምርመራ፣ መረጃ አሰባሰብና ክስ ሂደት፣ በሕግ ጥናትና ረቂቅ ሕግ ዝግጅት እንዲሁም ተያያዥ የሳይበር ወንጀል መከላከል ጉዳዮች ላይ በትብብር መስራት የሚያስችል ነው። ስምምነቱን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሐሚድና የፍትህ ሚኒስትር ሀና አርአያ ስላሴ ፈርመዋል። በሀገሪቱ የዲጂታላይዜሽን መስፋፋትን ተከትሎ በርካታና ውስብስብ የሳይበር ወንጀሎች መከሰታቸውና ወደፊትም ተጠናክረው የሚቀጥሉ መሆናቸውን ትዕግስት ሐሚድ ገልጸዋል። ከዚህ አኳያ ሀገራዊ የሳይበር ወንጀልን የመከላከል አቅምን በቀጣይነት ማሳደግ እንደሚገባም ጠቁመዋል። የፍትህ ሚኒስትር ሀና አርአያ ስላሴ በበኩላቸው በሀገሪቱ የሚከሰቱ የሳይበር ወንጀሎች ከጊዜ ወደ ጊዜ እየጨመሩ ስለመምጣታቸው ተናግረዋል። በመሆኑም የሳይበር ወንጀሎችን ለመመርመር፣ ማስረጃ ለማውጣትና የፍትህ ስርዓትን ለማስፈን የሚያስችል ሁሉን አቀፍ የሳይበር ወንጀል ምርመራ አቅም መገንባት ያስፈልጋል ብለዋል። ወደ ውጭ አጫጭር ዘገባችን ተሻገርን። ኢራን ከተባበሩት መንግስታት ድርጅት የኒውክሌር ኤጀንሲ ጋር በኒውክሌር ፕሮግራሟ ዙሪያ ለመደራደር ዝግጁ መሆኗን አስታወቀች። ሀገሪቱ ይህንን ያስታወቀችው የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ኃላፊ የሆኑት ራፋኤል ግሮሲ ቴሄራን በተገኙበት ነው። ኃላፊው በቴህራን ከሀገሪቱ የውጭ ጉዳይ ሚኒስትር አባስ አራግቺ ጋር ተወያይተዋል። ራፋኤል ግሮሲ የተባበሩት መንግስታት ድርጅት በኢራን የኒውክሌር ፕሮግራም ዙሪያ ተጨባጭ ውጤቶችን ማየት እንደሚፈልግ ለባለስልጣናቷ ተናግረዋል ተብሏል። የኢራን ውጭ ጉዳይ ሚኒስትር በበኩላቸው ኢራን በሰላማዊ የኒውክሌር ፕሮግራሟ ዙሪያ ከሚደረጉ ድርድሮች ጥላ ወጥታ አታውቅም ነው ያሉት። የውጭ ጉዳይ ሚኒስትሩ ሀገራቸው ብሔራዊ ጥቅሟንና መብቷን ባከበረ ሁኔታ መደራደር እንደምትፈልግም ገልጸዋል። በማንኛውም ጫናና ማስፈራሪያ ለመደራደር ግን ዝግጁ እንዳልሆነች ማስታወቃቸውን አልጀዚራ ዘግቧል። የተወዳጁ ተመልካቾቻችን ኢቲቪ ዜና 57 ላይ ናችሁ። ካፍታ በኋላ ስንመለስ በዝርዝር ጉዳያችን እንገናኛለን። መልካም ጊዜ።
አንድ ቀለም ለብሰን በጎዳና ላይ ፈሰን አብረን የምንሮጥበት፣ አብረን የምንገዝፍበት አንዱ የአብሮነታችን መገለጫ
ታላቁ ሩጫ፣ ታላቁ ሩጫ።
በመስቀል አደባባይ ሩጫው ሲጀመር የቴሌብር Super App የመጀመሪያ ገጽ ላይ የሚገኘውን የታላቁ ሩጫ በኢትዮጵያ የአካላዊ ብቃት መተግበሪያ ወይም Great Ethiopian Run Health Fitness App በመክፈት የማስጀመሪያ ምልክቱን በመንካት በሩጫው ወቅት አካላዊ ብቃቶን ይከታተሉ። በመልካም እሴቶች የሚያስተሳስር የቴክኖሎጂና የክፍያ አጋር የሁለንተናችን ቀለም ኢትዮ ቴሌኮም።
ታላቁ ሩጫ ኢትዮ ቴሌኮም።
ተመልካቾቻችን ዘገባዎቻችን ወደ እናንተ መድረሳቸውን እንደቀጠሉ ነው የሚገኙት። የስራና ክህሎት ሚኒስቴር የ2017 በጀት የሩብ ዓመት እቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አቅርቧል። ሚኒስቴር መስሪያ ቤቱ በገበያ ተኮር የሰው ኃይል ስልጠና ላይ ማተኮር እንደሚገባውም ተገምግሟል። ሳራ ሳህለስላሴ።
የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የስራና ክህሎት ሚኒስቴር ማብራሪያ ቢሰጥባቸው የሚላቸውን ጥያቄዎች አንስቷል። ሰፊ ማብራሪያ ከተሰጠባቸው ውስጥም የውጭ ሀገራት የስራ ስምሪት ይገኝበታል።
ምቹ የስራ እድል በመፍጠር የዜጎች ተጠቃሚነትን በማስፋፋት የስራ ስምሪት ምጣኔን ከማሳደግ አንጻር ወደ ውጪ ለስራ የሚላኩ ዜጎችን በሚመለከት እየተላኩ ያለበት ሀገራት በተመለከተ ማብራሪያ ቢሰጥ።
ምን ምን ሙያ ያላቸው ሰራተኞች ናቸው እየተላኩ ያሉት? ሁለተኛ የት የት ሀገር እየተላኩ ነው?
ህጋዊውን አማራጭ ተከትለው ሲሄዱ እያንዳንዱ trace እየተደረገ እያንዳንዱ መረጃ ከመነሻ እስከ መዳረሻ ድረስ ያለው ሁሉ በቴክኖሎጂ የተደገፈ ክትትል፣ ቁጥጥር የሚደረግ ስለሆነ በዛ ማዕቀፍ ውስጥ ያለ አሰራር ነው።
ጤና ላይ፣ ምህንድስና ላይ ፍላጎቶች አሉ ሀገራት ጋር። ማለት ያለበት ቅድመ ሁኔታ ዓለም አቀፍ certification ኖች ናቸው። ለምሳሌ በጤና ሚኒስቴር አማካኝነት እየተሰራ ያለ ስራ አለ። ከጥቁር አንበሳ ሆስፒታል ጋር ሆኖ ለሐኪሞች certification የሚሰጥ ዓለም አቀፍ እውቅና ያለው ማዕከል። ምህንድስና ላይ ከሳውዲ ጋር በተለይ የጀመርነው ስራ አለ። እሱ ቶሎ ከተጠናቀቀ የኤሌክትሪክ፣ የቧንቧ ሰራተኞችን ጨምሮ መሀንዲሶችን፣ አርክቴክቶችን በሳውዲ በኩልም ፍላጎት አለ።
በዚህ መሰረት ወደ አውሮፓ ሀገራት የመላክ ቅድመ ዝግጅት በመከናወን ላይ መሆኑም ተነስቷል።
የጀመርነው የስልጠና የዝግጅት ሂደት ላይ ያለው አንዱ የኖርዌይ እና የስዊድን ገበያ ነው። እነዚህ የሰለጠነ የሰው ኃይል የሚፈልጉ ገበያዎች ናቸው። ሰው መሄድ አልጀመረም በተሟላ ደረጃ። ስልጠና ግን እየወሰዱ ለስምሪቱ የሚያስፈልጉ ዝግጅቶችን እያደረጉ ያሉ።
የቀረበው እቅድ የሚኒስቴር መስሪያ ቤቱ የትኩረት መስኮችና ውጤቶችን ያሳየ መሆኑን ቋሚ ኮሚቴው በጥንካሬ አንስቷል። ይሁንና በእቅዱ የተጠሪ ተቋማት ድርሻ በግልጽ አለመቀመጡ በድክመት ከተነሱት ውስጥ ነው።
ይሄ ከቴክኒክና ሙያ ስልጠና አግባብነት፣ ጥራት፣ ተደራሽነት ከማረጋገጥ አንጻር ከእቅድ አኳያ ጥሩ አፈጻጸም ቢሆንም እንዲሁም ደግሞ አሁን በጥልቀት ሲታይ ክፍተቶች እንዳሉ ያሳያል። እንዲሁም የገበያ ተኮር የመደበኛ ክህሎት ስልጠናና ተከታታይ የሙያ ማሻሻያ ስልጠና እድል ከማስፋፋት አንጻርም እንደዚሁ እና ከማሳደግ አንጻር የተለየ አለ። በሀገር ውስጥና በውጭ ሀገር የተፈጠረ የስራ እድል በማስፋፋት የስራ ስምሪት ምጣኔን ከማሳደግ አኳያ የተሻሉ እንዳሉ ሁሉ እንደ እጥረትም የተገለጹትን በጽሁፍ ይገልጽላቸዋል።
ዝቅተኛ ገቢ ስላላቸው የግል ተቋማት ተቀጣሪዎች፣ የውጭ ቀጥታ ኢንቨስትመንት ስለሚሻሻልበት ሁኔታ እንዲሁም በመካከለኛው ምስራቅ በተለይም በሊባኖስ የሚገኙ ዜጎች ደህንነት በተመለከተም በቋሚ ኮሚቴው ጥያቄዎች ተነስተው ውይይት ተደርጎባቸዋል።
የማዕድን ሚኒስቴር የሕግ ማዕቀፍ ክፍተቶች አሰራሩን በማሻሻል በትኩረት ሊሰራ እንደሚገባ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የሚኒስቴር መስሪያ ቤቱን የ2015/16 የማዕድን ገቢ ማሳደግ አሰባሰብን በተመለከተ የክዋኔ ኦዲት ሪፖርት ላይ ውይይት አድርጓል። ይድነቃቸው ሰማውን ያዘጋጀው ጥላሁን ካሳ ያቀርበዋል።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የማዕድን ሚኒስቴርን የ2015/16 ዓ.ም በጀት ዓመት የማዕድን ገቢ ማሳደግና አሰባሰብን በተመለከተ የኦዲት ግኝት ሪፖርት ላይ ውይይት አድርጓል። ቋሚ ኮሚቴው በማዕድን ፖሊሲ ትግበራ፣ የማዕድን መረጃ ማስተዋወቅና በሌሎችም ተስተውለዋል በተባሉ ክፍተቶች ላይ ምላሽና ማብራሪያ ያስፈልጋቸዋል ያላቸውን ጥያቄዎችም አቅርቧል።
የማዕድን ዓላማዎችና ግቦችን ለማሳካትና የዘርፉን የልማት እቅድ ተግባራዊ ለማድረግ የማዕድን ሀብትን በሚመለከት ረቂቅ ፖሊሲ የተዘጋጀ ቢሆንም ረቂቁን አጸድቆ ወደ ስራ ያልተገባ መሆኑ ኦዲት ሪፖርቱ ያሳያል። በመስሪያ ቤቱ የማዕድን ዘርፉን የሀብት ክምችት በመለየት የቅድመ አዋጭነት ጥናት አለማስጠናቱን፣ የቅድመ አዋጭነት ጥናት በማጥናት ተደራሽ የማድረግ ስራ ያልተሰራ መሆኑ የኦዲት ሪፖርቱ ያረጋግጣል። ለምን የቅድመ አዋጭነት ጥናት ማጥናት አልተቻለም?
ሚኒስቴር መስሪያ ቤቱም ተከናውኗል ባላቸው ስራዎችና ቀጣይ እቅዶችን በተመለከተም ማብራሪያ ሰጥቷል።
በተለይ 2016 ክዋኔ በኋላም በዛም ወቅት የተነሱት ከዚህ ከፖሊሲ ጋር ተያይዘው ያሉ ጉዳዮችን በሚመለከት አዋጆች አሉት። የማዕድን አዋጅም የፔትሮሊየም አዋጅም አሉት። ፖሊሲው እንዳለ ሆኖ ግን ፖሊሲውን ሳንጠብቅ አስቀድሞም በነበረው አሰራር አዋጁን አሻሽለን already ሊጸድቅ ስለቀረበ በወሳኝ መልኩ የፖሊሲ ጉዳዮችንም ሊመልስ ይችላል ብለን ነው የምናስበው ይሄኛው ማለት ነው። ከዛ ውጪ ከአጠቃላይ የማዕድን ጥናት ጋር ተያይዞ የአዋጭነት ጥናት፣ የቅድመ አዋጭነት ጥናት ተብሎ ለተነሳው ነገር አንድ ማንሳት የሚፈልገው የማዕድን ዘርፍ የአዋጭነት ጥናት ለምሳሌ እኔ በተለምዶ ከሚታወቀው ለምሳሌ ከሌሎች ዘርፎች የአዋጭነት ጥናቶች በባህሪው ለየት የሚያደርገው ነገር አለ። ይሄ ከራሱ ከዘርፉና ከስራው ባህሪ የሚመነጭ ነው። ብረት፣ የድንጋይ ከሰል እና ወርቅንም የመሳሰሉትን ከማጥናት አንጻር ግን ከገንዘብ ሚኒስቴር ጋር እንደገና ደግሞ ባለፈው በክዋኔ ኦዲትን በተሰጠን መነሻ በአሁኑ ጊዜ በጂኦሎጂ ኢንስቲትዩት የእነዚህ ጥናት እንቅስቃሴ ተጀምሯል ማለት ነው።
ቋሚ ኮሚቴውም ሚኒስቴር መስሪያ ቤቱ ከተሰጠው ሀገራዊ ኃላፊነት አንጻር መሰራት አለባቸው ያላቸውን ተግባራት አስመልክቶ አቅጣጫ ሰጥቷል።
ኦዲቱ እንደሚያመላክተው በዋናነት የሕግ ማዕቀፍ ክፍተት አለበት። የመጀመሪያው ነገር ፖሊሲም የለውም። ፖሊሲው draft አለ። Draft ኡ በመመላለስ ሂደት ላይ ነው። እናንተ ባለቤቶቹ ያልቀሰቀሳችሁትን፣ ባለቤቶቹ የስራ መሳሪያ አልተሟላልኝም ያላላችሁትን ሌላ አካል finalize አድርጎ እንዲሰጣችሁ እየጠበቃችሁ ከሆነ ትክክል አይደለም። ስለዚህ ይሄ ልዩ ትኩረት ተሰጥቶበት በአስቸኳይ ጸድቆ መምጣት አለበት። የአዋጭነት ጥናትና የማዕድን ክምችት አለይታ ጥናት እኔ ለዚህ ሚኒስትሪ የመጀመሪያው የስራ መጀመሪያው ተግባር ሊሆን ይገባል የሚል ነው። የድርጊት መርሃ ግብሩ እንደገና ተሰርቶ ለክትትልም ለማንኛውም ነገር እንዲያገለግለን እኛ በዋናነት ዓላማችን ሚኒስትሪ መስሪያ ቤቱ የተስተካከለ አሰራር እንዲኖረው እስከሆነ ድረስ ይህንን እስከ ህዳር 30 ድረስ የተሰሩትን ያልተሰሩትን ደግሞ መቼና በማን እንደሚፈጸሙ በሚያመላክት መልኩ እስከ ህዳር 30 ተሰርቶ ለኛ ለምክር ቤቱ ማለት ነው፣ ለሚከታተላችሁ ቋሚ ኮሚቴና ለኛ ለዋና ኦዲተር እንዲሁም ሌሎች ለሚመለከታቸው አካላትም ፕላንም ይመለከተዋል፣ ፋይናንስም ይመለከተዋል። ለእነሱም እንድታሳውቁ አሳስባለሁ።
በውይይቱም የቋሚ ኮሚቴ አባላት፣ የሚኒስቴር መስሪያ ቤቱ የስራ ኃላፊዎችና ባለድርሻ አካላት ተሳትፈዋል።
ዘገባዎቻችን ቀጥለዋል። 20ኛው የዓለም ስራ ድርጅት አህጉራዊ ጉባኤ ከግንቦት 11 እስከ ግንቦት 15 2017 ዓ.ም ድረስ በአዲስ አበባ እንደሚካሄድ የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ ገለጹ። ጉባኤውን አስመልክተው ሚኒስትሯ ለመገናኛ ብዙኃን መግለጫ የሰጡ ሲሆን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በአድዋ ድል መታሰቢያ የሚካሄደው ጉባኤ የኮንስትራክሽንና የመሰረተ ልማት ድርጅቶች የሚሳተፉበት በመሆኑ ለስራ ዕድል ፈጠራ ከፍተኛ አስተዋጽኦ አለው ብለዋል።
ይሄ ፕሮግራም እንግዲህ ሰፊ የስራ እድል የሚፈጥር የኮንስትራክሽን፣ የመሰረተ ልማትና ሌሎች ኢንቨስተሮች የሚሳተፉበት ትልቅ ኮንፈረንስ ነው ብለን እንጠብቃለን። በዚህ ኮንፈረንስ ላይ ከፍተኛ የፖሊሲ አማካሪዎች፣ ህግ አውጪ አካላት፣ የተለያዩ international እና continental ተቋማቶች ይገኛሉ።
ሚኒስትሩ አክለውም የዘርፉን እድሎች፣ ፈተናዎችም የሚዳሰሱ ጥናታዊ ጽሁፎችን ጨምሮ ተሳታፊዎች በኢትዮጵያ የተከናወኑ የመሰረተ ልማት ስራዎችን ይጎበኛሉ ብለዋል። እንደ ሪፖርተራችን የዶማ አማረ ዘገባ ጉባኤውን በስኬት ለማከናወን ከ15 የመንግስት ተቋማት የተውጣጣ ኮሚቴ ተዋቅሮ ቅድመ ዝግጅት እየተደረገ መሆኑንም ሚኒስትሩ አመላክተዋል። በዘርፉ ቀጥተኛ ተሳትፎ ያላቸው ፖሊሲ አውጪዎች፣ የአሰሪዎችና የሰራተኞች ማህበራትና ሰራተኞች ተኮር የቴክኖሎጂ ባለሙያዎች፣ መንግስት ያልሆኑ ድርጅቶች፣ የአካዳሚክና የምርምር ተቋማት በኮንፈረንሱ ተሳታፊ በመሆን የበኩላቸውን እንዲወጡም ሚኒስትሯ ጥሪ አቅርበዋል።
የተለያዩ ጽሁፎች፣ ጥናታዊ ጽሁፎች ይቀርባሉ። እሱ ብቻ ሳይሆን የመስክ ጉብኝት የሚካሄድበት፣ የሀገራት ተሞክሮ በስፋት የሚቀርብበት ኮንፈረንስ ነው ብለን እንጠብቃለን። ኮንፈረንሱ እንግዲህ በየ2 ዓመቱ በተለያዩ የአፍሪካ ሀገራት የሚዘጋጅ ነው። ባለፈው ጊዜ 19ኛው አህጉራዊ ኮንፈረንስ በአፍሪካ ሀገራት ተካሂዷል። እንግዲህ እስካሁን ይሄ 20ኛው ነው ማለት ነው። በፕሮግራሙ ላይ ከተለያዩ የዓለማችን ክፍሎች አፍሪካን ጨምሮ እና አሜሪካን፣ ኤዥያን፣ አውሮፓና ሌሎች ሀገራትም በዚሁ ይሳተፋሉ። የመንግስት የልማት አጋሮች፣ የዓለም አቀፍ የፋይናንስ እና ሌሎች ተቋማት፣ የግሉ ዘርፍ ተወካዮች፣ ምሁራንና ተመራማሪዎች ሰፊ የስራ ዕድል በሚፈጥሩ የመሰረተ ልማት ኢንቨስትመንቶች ላይ ውይይት ያካሂዳል።
ዘገባዎቻችን ቀጥለዋል። ኢትዮ ቴሌኮም ዘመናዊ የ smart parking system በቴሌብር መፈጸም የሚያስችል አገልግሎት በሸገር ከተማ አስተዳደር ኖኖ ክፍለ ከተማ ተግባራዊ ማድረጉን አስታወቀ። የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ የ smart parking system ኡ በአቅራቢያ የሚገኙ የ parking ቦታዎችን ከማወቅ ባሻገር ያልተያዘ የማቆሚያ ቦታን በቀላሉ በመለየት ተሽከርካሪ ለማቆም የሚጠፋን ጊዜ በመቀነስ ደህንነቱ የተጠበቀ አስተማማኝ አገልግሎት ለማግኘት ያስችላል ብለዋል። ዋና ስራ አስፈጻሚው አክለውም ተጠቃሚዎች አገልግሎቱን ካገኙ በኋላ ክፍያቸውን በቀላሉ በቴሌብር ከፍለው የክፍያ ደረሰኝ ማግኘት የሚያስችላቸው ሲሆን ይህም ከተጋነነ ወጪና እንግልት የሚጠብቃቸው እንደሆነ ተናግረዋል። የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ በበኩላቸው ይህን አይነት የዲጂታል አሰራር ኢትዮ ቴሌኮም በመዘርጋቱ ለወጣቶች የስራ ዕድል ከመፍጠር ባሻገር ዘመናዊ የትራንስፖርት ስርዓት እንዲኖር ማስቻሉን ጠቁመዋል። አርባ ምንጭ ከተማን ባላት ፕላን መሰረት ለማልማት የተጀመሩ ስራዎች መልካም ውጤት ማስገኘታቸውን የከተማ አስተዳደሩ አስታወቀ። ካለፈው ዓመት ጀምሮ በከተማዋ እየተገበረ የሚገኝ የኮሪደር ልማት ስራ የከተማዋን ገጽታ የቀየረ ስለመሆኑም ነዋሪዎች ተናግረዋል። ሚካኤል ገዙ ተጨማሪ አለው።
ተመልካቾቻችን፣ አሁን የምንገኘው ከአዲስ አበባ በ505 ኪሎ ሜትር ርቀት ላይ በደቡብ ኢትዮጵያ ክልል በምትገኘው አርባ ምንጭ ከተማ ነው። የኮሪደር ልማት በስፋት የተከናወነባቸው ከሚገኙ የሀገራችን ከተሞች አርባ ምንጭ አንዷ ነች። ካለፈው ዓመት ጀምሮ በከተማዋ የተለያዩ አካባቢዎች ላይ የኮሪደር ልማት ስራ ሲከናወን ቆይቷል። ይህ አሁን የምንገኝበትም የከተማዋ ዋናው መስመር በተለይም ከሲቀላ እስከ ሴቻ ያለው መንገድም በከፊል ተጠናቆ ለአገልግሎት በቅቷል።
ከስራ ወጥተን ከጓደኛዬ ጋር ልዝናና መጥተን ከታች በእግር እየመጣን ያለ ነው። ለእውነት ትራንስፖርት አልተጠቀምንም። ምክንያቱም ደስ ስለሚል በቃ እንደዚህ በአመሻሹ ስትሄድ ትንሽ እንትን ሲል ፀሐይዋ ረገበት ስትል በቃ በእግር ስትሄድ ደስ ይልሃል። ውስጤ ራሱ ሐሴት ያደርጋል። እኔ በጣም ነው የማመሰግነው። ምክንያቱም ለውጡም በፊት አርባ ምንጭ እንዲህ ናት፣ ውብ ናት፣ ለም ናት ይላሉ። ልማቱ ተጠቃሚ አልነበርንም። ግን አሁን እግዚአብሔር ይመስገን እኔ እንደ ቤቴ እንደተሰራ ነው ደስ ያለኝ።
በአንድ አመት ውስጥ ኮሪደር ልማቱ ተጀምሮ እንደዚህ ማለቁ፣ እኛም ድሮ በአስፋልት ላይ ነው የምንሄደው፣ ይሄ ጭቃ ነው። አሁን ላይ ግን እንዲህ አምሮበት ተውቦ ስናይ እኛም walk ለማድረግ ደስ ይለናል። በቃ ወጣቱ ራሱ ተሰማርቶበት ይሄንን መስራቱ ለወጣቱም ጥሩ የስራ እድል ነው፣ ለእኛም ደግሞ ደስ ይላል እንዲህ ስናየው።
ካለፈው ዓመት ጀምሮ በከተማዋ 13 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ እየተከናወነ እንደሚገኝ የአስተዳደሩ ከንቲባ ገዛኸኝ ጋሞ ገልጸዋል። ከተማዋን ባላት ፕላን መሰረት ለማልማት የተጀመሩ ስራዎች ውጤት ማስገኘታቸውን ተናግረዋል።
በ2016 ከ9 ኪሎ ሜትር በላይ እስከነ ጉድለቱ ሰርተናል። በተወሰኑ ቦታዎች ላይ የስታንዳርድ ጉድለቶች ነበሩ። እሱን የማረም ስራ በዚህ አመት ነው የምናርመው። 2017 ላይ ደግሞ ከጋሞ አደባባይ ወደ በተለምዶ ኮንሶ ሰፈር የሚባል ቦታ አለ። እሱ ጨምሮ ልማት ላይ የሚሰራ አለ። ይሄ ሁሉ ተደማምሮ ወደ 4 ኪሎ ሜትር አካባቢ ነው ያለውና ይሄ የ2017 እቅዳችን ነው።
ሌላው ከኮሪደር ልማት ስራው ጋር በተቀናጀ መንገድ በተለያዩ የከተማው አካባቢዎች እንግዲህ እንደነዚህ አይነት ደረጃቸውን የጠበቁ የህዝብ መጸዳጃ ቤቶች ግንባታ እየተከናወነ ይገኛል። ይህም እንግዲህ በዋነኛነት የአካባቢ ንጽህናን በዘላቂነት ለማስጠበቅ ትልቅ ፋይዳ ይኖሯል ተብሎ ነው የሚጠበቀው።
ከተማችን ውስጥ ወደ 7 የሚሆኑ እያስገነባን እንገኛለን። ይሄን ስንሰራ ከተማ አስተዳደሩ ቦታ የማዘጋጀት፣ ከይገባኛል ነጻ የማድረግና ሌሎች ሌሎችን የማመቻቸት ስራ እንሰራለን። 7 ስንሰራ ውስጡ ላይ ብዙ ነገሮችን ይይዛል። አንደኛ የመጸዳጃ ቤቶች አሉት፣ መታጠቢያዎች አሉ፣ ገላ መታጠቢያና ሌሎች ነገሮች አሉ። So ይሄ ምንድን ነው የሚይዘው? ሲያልቅ አደራጅተን ለወጣቱ እንሰጠዋለን። ለወጣቱ እንሰጣለን። ወጣቱ እዚሁ በአግባቡ ይንከባከባል፣ በአግባቡ ይጠቀማል። ሌሎች መዝናኛ ነገሮች እዚሁ አካባቢ ላይ ይኖራሉ ማለት ነው።
የአርባ ምንጭ ከተማ በዙሪያዋና በውስጧ የያዘችው የተፈጥሮ ሀብቶችን ጨምሮ ደረጃቸውን የጠበቁ ሆቴሎችና ሪዞርቶች የከተማዋ ዋነኛ የቱሪስት መዳረሻዎች ናቸው። እየተከናወነ የሚገኘው የኮሪደር ልማት ስራም ለቱሪዝም ዘርፉ መነቃቃት አስተዋጽኦ እያበረከተ እንደሚገኝ ይገለጻል።
በአማራ ክልል እድሜያቸው ከ9 እስከ 14 ዓመት ላሉ ታዳጊ ሴቶች የማህፀን በር ካንሰር የመከላከያ ክትባት ለመስጠት ቅድመ ዝግጅት ማጠናቀቁን የክልሉ ጤና ቢሮ አስታወቀ። የክልሉ ጤና ቢሮ በሽታውን ስርጭት ለመግታትና ክትባቱን በውጤታማነት ለመስጠት ያለመ ምክክር ከባለድርሻ አካላት ጋር አድርጓል። የክልሉ የጤና ቢሮ ምክትል ኃላፊ አቶ አበበ ተምትም ገዳይ የሆነውን የማህፀን በር ካንሰር ስርጭትን ቀድሞ ለመግታትና ለመከላከል ክትባት ሁነኛ አማራጭ መሆኑን አስገንዝበዋል። እንደ ሪፖርተራችን ራሄል ፍሬው ዘገባ በክልሉ በሁሉም አካባቢዎች እድሜያቸው ከ9 እስከ 14 ዓመት ላሉ ልጃገረዶች ከፊታችን ህዳር 9 ጀምሮ ለ5 ተከታታይ ቀናት እንደሚሰጥ ተጠቁሟል። ተመልካቾቻችን፣ የኢቲቪ ዜና 57 በቀጥታ ወደ እናንተ እየተሻገረ ይገኛል። በተከታይነት ቢዝነስና